ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። ታላቁ የኢትዮጵያ ህዳሴ ግድብ ምርቃትን ተከትሎ የውጭ መገናኛ ብዙሃን መጋበዛቸው ተሰማም። ከዚህ በተጨማሪም ስለ ግድቡ አዳዲስ መረጃዎች ወጥተዋል። በዝርዝር እናጋራችኋለን። ታክሲዎች የታሪፍ ጭማሪ እያደረጉ ነው ተባለም። ይህን ተከትሎ አነጋጋሪ ምላሽ መሰጠቱ ተሰምቷል። የምናጋራችሁ መረጃችን ነው። የመሬት ግብይትና የመሬት ይዞታ ማረጋገጫን በተመለከተ አዲስ መረጃ ወጣም። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። በርካታ የውጭ አገር ዜጎች በቁጥጥር ስር መዋላቸው ተገለጸም። ለመሆኑ ዜጎቹ ለምን ተያዙ? ምክንያቱን የምትሰሙት ይሆናል። አሜሪካ አዲስ ውሳኔ ማስተላለፏ ተሰማም። ይህ ውሳኔም በቅርቡ ተግባራዊ እንደሚሆን ተገልጿል። ሙሉ መረጃውን በዝርዝር ይዘነዋል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
የቡና ላኪነት ፍቃድን ለማግኘት ወደ 15 ሚሊዮን ብር ከፍ ማለቱ ጠቀሜታው የጎላ ነው ተባለም። ከዚህ በፊት ለቡና ላኪነት የአክሲዮን ወይንም ኃላፊነቱ የተወሰነ የግል ማህበር ይጠየቅ የነበረው ከ1.5 ሚሊዮን ብር ወደ 15 ሚሊዮን ብር እንዲያድግ መደረጉ የዘርፉ መነቃቃትን ለመፍጠር እንደሚያግዝ የኢትዮጵያ ቡና ላኪዎች ማህበር አስታውቋል። የኢትዮጵያ ቡናና ሻይ ባለስልጣን የቡና ላኪነት የብቃት ማረጋገጫን ለማግኘት የሚያስፈልገውን የገንዘብ መጠን በ10 እጥፍ ጨምሮ የሚደነግግ መመሪያን በተመለከተም ጸድቆ ተግባራዊ እየተደረገ እንደሚገኝ የማህበሩ ዋና ስራ አስኪያጅ አቶ ግዛው ወርቁ ተናግረዋል። የገንዘቡ መጠን ግን በአንድ ጊዜ በከፍተኛ መጠን መጨመሩ እንደ አጠቃላይ የንግድ እንቅስቃሴ ሲታይ የሚመከር አለመሆኑን አንስተዋል። ነገር ግን የቡና ንግድን በተመለከተ ከዚህ ቀደም በዘርፉ ተገቢ ያልሆኑ አሰራሮችን የሚከተሉ ነጋዴዎች እንደነበሩ በመግለጽም በተለይም የብቃት ማረጋገጫውን ለማግኘት የነበረው የገንዘብ መጠን ዝቅተኛ ሆኖ ነገር ግን ትርፋማ ያደርገናል በሚል እሳቤ ብቻ በቂ ዝግጅትና ጥንቃቄ ሳያደርጉበት በዘርፉ የሚሰማሩ አካላት እንደነበሩም ጠቁመዋል። በመሆኑም የገንዘቡ መጠን መጨመሩ ይህንን ችግር ለመቅረፍና በዘርፉ ለመሰማራትም በቂ እውቀትና ፍላጎት ያላቸው አካላት ብቻ ተሳትፈው ጥራቱን የጠበቀ ቡና ለመላክ እንደሚያስችልም ተናግረዋል ሲል አሃዱ ዘግቧል። የኢትዮጵያ ንግድ ባንክ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ያወጣውን ወጪ ይፋ አደረገ። ባንኩ ግንባታው ተጠናቆ ነገ ማለትም ጳጉሜ 4 ቀን 2017 ዓ.ም በደማቅ ስነ ስርዓት ይመረቃል ተብሎ ለሚጠበቀው ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት 91% ወይንም ከ223 ቢሊዮን ብር በላይ የፋይናንስ አቅርቦት ማድረጉን አስታውቋል። የኢትዮጵያ ንግድ ባንክ ከገንዘብ በቦንድ ሽያጭና በስጦታ አማካኝነት የሕዝብ መዋጮዎችን በማሰባሰብ ረገድም አስተዋጽኦ ማድረጉን አመላክቷል። በዚህም መጋቢት 24 2003 ዓ.ም የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ግንባታ 74 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ሲሆን 5150 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። አሽከርካሪዎች የህዳሴ ግድብ ምርቃትን ተከትሎ የሀገራቸውን ሰንደቅ ዓላማ በመያዝ እንዲያሽከረክሩ ተጠየቀም። በኢትዮጵያ ውስጥ ያሉ ሁሉም አሽከርካሪዎች የህዳሴ ግድብ ምርቃት በዓልን በደመቀና በደስታ የሀገራቸውን ሰንደቅ ዓላማ በመያዝ በዓሉን እንዲያከብሩ የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ አቶ ደንጌ ቦሩ ጥሪ አቅርበዋል። ሚኒስትር ዴኤታው ይህንን ያሉት ለህዳሴ ግድብ ጉልህ ሚና የነበራቸው የድንበር ተሻጋሪ አሽከርካሪዎች ተወካይ ኮሚቴዎችን በጽህፈት ቤታቸው ተቀብለው በዓሉ በሚከበርበት ሁኔታ ላይ ውይይት ባደረጉበት ወቅት ነው። በዚህም ባለፉት 14 ዓመታት በሀገራችን ትላልቅ ፕሮጀክቶች አንዱ የሆነው የህዳሴውን ግድብ የግንባታ ቁሳቁሶች ከተለያዩ ዓለም ሀገራት ወደቦች በባህርና በየብስ በማጓጓዝ ሂደት ላይ አሽከርካሪዎች ከሌሎች የጸጥታ አካላት ጋር በመሆን ብዙ ዋጋ ከፍለው ለዚህ ስኬት ታድርሰውታልም ብለዋል። የትራንስፖርትና ሎጂስቲክ ዘርፍ በሀገር ኢኮኖሚ እድገት ላይ የአስቻይነትና የአንቀሳቃሽነት ሚናውን በሚገባ በመወጣትም ለሀገራችን ኢኮኖሚያዊ እድገት መፋጠን የጀርባ አጥንት መሆኑንም አክለዋል። ታላቁ የኢትዮጵያ ህዳሴ ግድብ የሁሉም ኢትዮጵያውያን ድል፣ ብስራትና ደስታ እንደመሆኑ በኢትዮጵያ ውስጥ ያሉ ሁሉም የባጃጅ፣ የታክሲ፣ የህዝብ ትራንስፖርት፣ የጭነት ተሽከርካሪ አሽከርካሪዎችም የህዳሴውን ግድብ ድል ደስታ እንዲያጣጥሙ ለቀጣይ ሀገራዊ አጀንዳም በዚህ መልክ መዘጋጀት አለባቸውም ብለዋል። 4 ሚሊዮን ለሚሆኑ የመሬት ግብይት መብት አገልግሎት መሰጠታቸውን የግብርና ሚኒስቴር አስታወቀም። ሚኒስተሩ የገጠር መሬት የይዞታ መረጋገጫም ለአርሶ አደሮች 5.6 ቢሊዮን ብር ብድርና 6.8 ቢሊዮን ብር የእርሻ መሳሪያዎችን አስገኝቷል ሲልም አስታውቋል። በግብርና ሚኒስቴር በገጠር መሬት አስተዳደርና አጠቃቀም በለማው የዲጂታል ስርዓትም 9 ሚሊዮን ባለይዞታዎች በዲጂታል ስርዓቱ የተመዘገበ የመሬት አጠቃቀም መብት እንዲኖራቸው አስችሏልም ተብሏል። ለ7 ዓመታት በተተገበረው በዚህ የብሔራዊ ገጠር መሬት አስተዳደር መረጃ ስርዓት ከተመዘገቡ ተጨማሪ ስኬቶች መካከል ወደ 4 ሚሊዮን የሚሆኑ የመሬት ግብይት መብት አገልግሎት መሰጠቱንና ከ20 በላይ የሚሆኑት ደግሞ አበዳሪ የፋይናንስ ተቋማት የይዞታ ማረጋገጫ ሰርቲፊኬትን እንደ ብድር ዋስትና እንዲቀበሉ መደረጉ ይገኙበታል። በተጨማሪም አርሶ አደሮቹ 5.6 ቢሊዮን ብር ብድር ያገኙ ሲሆን 6.8 ቢሊዮን ብር የሚገመቱ የእርሻ መሳሪያዎችንም አግኝተው መጠቀም ችለዋልም ተብሏል። ይህ የመረጃ ስርዓትም በ10 ክልሎች፣ በ70 ዞኖች፣ በ516 ወረዳዎችና ከ13,000 በላይ ቀበሌዎች ተደራሽ መሆኑም ተገልጿል። ለታላቁ የኢትዮጵያ ህዳሴ ግድብ የትራንስፖርት ስራ የድርሻውን መወጣቱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀም። የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ ለፕሮጀክቱ የሚያስፈልጉ ግብዓቶችን ማጓጓዝ ፈታኝ ስራ እንደነበር አንስተዋል። በዚህም በመንገድና በአየር ንብረት ችግር አስቸጋሪ ሁኔታዎች ገጥመውት እንደነበር ተናግረው፣ በተለይም በጅቡቲ መስመር ከ200 ኪሎ ሜትር በላይ መንገድ በሙቀትና በምድረ በዳ ሹፌሮች ብቻቸውን በመጓዝ አስቸጋሪ ዓመታትን ማሳለፋቸውን ገልጸዋል። ሚኒስተሩ አክለውም የመንግስት ጥበቃ እንዳለ ሆኖ በሰራተኞቹ ላይ እስከ ሕይወት መጥፋት የሚደርሱ አደጋዎች ይደርሱባቸው እንደነበርም አንስተዋል። አሁን ላይ የግድቡን መጠናቀቅ ተከትሎም ለትራንስፖርት እንዲሁም ለሌሎች ስራዎች እንዲውሉ ለማድረግም ሌሎች ተጨማሪ ስራዎች እንዳሉ የተናገሩት ሚኒስትሩ፣ በግድቡ ዙሪያም የመርከብ ማረፊያዎችን ለመስራት የግሉ ዘርፍ ዘርፍ እንዲሳተፍ እየተሰራ መሆኑንም አስረድተዋል። በዚህም የውሃ ትራንስፖርትን ለማዘመን እንዲሁም የመርከብ ማረፊያዎችና አዳዲስ መርከቦችም እንዲሰማሩ ለማድረግ ታስቧልም ብለዋል። ታላቁን የኢትዮጵያ ህዳሴ ግድብ ለማስመረቅ የውጭ ሀገራት መገናኛ ብዙሃን መጋበዛቸው ተገለጸ። በነገው ዕለት ጳጉሜ 4 ለሚመረቀው ታላቁ የኢትዮጵያ ህዳሴ ግድብ የሀገር ውስጥና የውጭ በርካታ መገናኛ ብዙሃን መጋበዛቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ደሲሳ ተናግረዋል። በዚህም በፍላጎት ላይ የተመሰረተ ጥሪ መደረጉን ገልጸው በተለይም ሰፊ ተደራሽነት ያላቸው መገናኛ ብዙሃን መመረጣቸውን አብራርተዋል ሲል መናኸሪያ ሬዲዮ ዘግቧል። በሌላ በኩል አሁን ላይ በርካታ የሀገር ውስጥ መገናኛ ብዙሃን ቢኖሩም ሁሉንም ለማሳተፍ ግን የቦታና ምቹ የሆነ የማጓጓዣ እጥረት ሊያጋጥም ስለሚችል ለሁሉም ጥሪ እንዳልቀረበ ገልጸዋል። በተጨማሪም ከምርቃት ስነ ስርዓቱ በፊት የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች ጉብኝት ማድረጋቸውን አስታውሰው በነገው ምርቃት ከየዘርፉ የተውጣጡትን ጨምሮ በግድቡ ላይ ንቁ ተሳትፎ የነበራቸው አካላት ጥሪ እንደተደረገላቸውና በምርቃቱ ላይም እንደሚሳተፉ አመላክተዋል። ታላቁ የኢትዮጵያ ህዳሴ ግድብ ነገ ጳጉሜ 4 በከፍተኛ ድምቀት እንዲከበርና በዛሬው ዕለትም የመገናኛ ብዙሃን ባለሙያዎች ወደ ስፍራው እያቀኑ እንዳሉም ተነግሯል። ታክሲዎች ምሽት ላይ የታሪፍ ጭማሪ እያደረጉ መሆኑ ተገለጸ። የትራንስፖርት አገልግሎት የሚሰጡ ታክሲዎች ምሽት ላይ የሚያደርጉት ህገወጥ የታሪፍ ጭማሪ አላስፈላጊ ወጪ እያስወጣቸው መሆኑን ተጠቃሚዎች ተናግረዋል። በተጨማሪም የስምሪት መስመሩን መደበኛ ታሪፍ በእጥፍ የሚያስከፍሉ የትራንስፖርት አገልግሎት ሰጪዎች እንዳሉም ተሰምቷል። በዚህም ደግሞ አንዳንድ የስምሪት ተቆጣጣሪዎች ያለ ፍላጎታችን አምሽተን እንድንሰራ ያስገድዱናል ያሉት የታክሲ አገልግሎት ሰጪ አሽከርካሪዎች በበኩላቸው ከመሸ ደግሞ ጭነን ስንሄድ እንጂ ስንመለስ ተሳፋሪ ስለማናገኝ የተወሰነ ጭማሪ እናደርጋለን ማለታቸውን ሸገር ሬዲዮ ዘግቧል። ይህን ተከትሎም ስለ ጉዳዩ ማብራሪያ የሰጡት በአዲስ አበባ ትራንስፖርት ቢሮ የኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው በበኩላቸው ምሽት ላይ አገልግሎት የሚሰጡ ታክሲዎች ያለ ስምሪት ገደብ ወደሚገቡበት አካባቢ እየጫኑ እንዲሄዱ ስለተፈቀደላቸው ለታሪፍ ጭማሪው አሽከርካሪዎቹ የሚያነሱት ምክንያት አሳማኝ አይደለምም ብለዋል። በመሆኑም ከተቀመጠለት የታሪፍ ክፍያ በተጨማሪ የሚጠየቅ ተሳፋሪ ካለ የትራንስፖርት አገልግሎት ሰጪውን ታርጋ በመያዝ 9417 ላይ በመደወል ጥቆማ መስጠት እንደሚችልም ተጠቁሟል። በሌላ በኩል የአዲስ አበባ ከተማ አስተዳደር ካቢኔ በደንብ ቁጥር 185/2017 በተደነገገው ደንብ መሰረት ማንኛውም የሕዝብ ትራንስፖርት አገልግሎት ሰጪ እስከ ምሽት 4 ሰዓት ድረስ የትራንስፖርት አገልግሎትን መስጠት እንደሚጠበቅበት ማስቀመጡ ይታወሳል። 45 የውጭ ሀገር ዜጎችን ጨምሮ በወርቅ፣ በገንዘብና በጦር መሳሪያ ዝውውር ተሳትፏል የተባሉ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። የብሔራዊ መረጃና ደህንነት አገልግሎት በሕገ ወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ተሳትፏል የተባሉ 76 ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቋል። በዚህም ደግሞ በወንጀል ድርጊቶቹ ተሰማርተው በነበሩ የውጭ ሀገራት ዜጎችና ኢትዮጵያውያን ላይ አዲስ አበባ ከተማን ጨምሮ በቤንሻንጉል ጉሙዝ፣ በጋምቤላ፣ በኦሮሚያ፣ በአማራ፣ በሲዳማና በደቡብ ምዕራብ ኢትዮጵያ ክልሎች ክትትል ሲደረግ መቆየቱንም አገልግሎቱ ገልጿል። በተከናወነው የመረጃ ክትትል መሰረትም ከህብረተሰቡ ጋር በመተባበር መረጃና ማስረጃ ተደራጅቶ ተጠርጣሪዎቹም በህግ ቁጥጥር ስር የዋሉ ሲሆን የወርቅ ማዕድን በህገ ወጥ መንገድ በማምረት፣ በመሰወርና በማዘዋወር የሀገራችንን ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩም አገልግሎቱ ለመገናኛ ብዙሃን በላከው መግለጫ ጠቁሟል። አገልግሎት መስሪያ ቤቱም ከኢትዮጵያ ፌዴራል ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ልዩ ኦፕሬሽንም እስካሁን 45 የውጭ ሀገራት ዜጎችና 31 የሀገር ውስጥ ዜጎች በድምሩ 76 ተጠርጣሪዎችን በሕግ ቁጥጥር ስር እንዲውሉ ተደርጓልም ተብሏል። ተጠርጣሪዎቹ ላይ በተደረገ ብርበራም በሕገ ወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጦች፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎችም ተይዘዋል ነው የተባለው። በተጨማሪም የተለያዩ ሀገራት ገንዘቦች ማለትም ከ19.7 ሚሊዮን በላይ የኢትዮጵያ ብር፣ 285,797 ዶላር፣ 207,910 ዩሮ፣ 16 ድራም እና ሌሎች የተለያዩ የውጭ ሀገራት የገንዘብ ኖቶች እንዲሁም የተለያዩ ጦር መሳሪያዎችን በቁጥጥር ስር መዋላቸው ተገልጿል። በመሆኑም ሁሉም የክልል መስተዳደሮች ያለ ፌዴራል መንግስት እውቅና እንዲሁም ያለ ኢሚግሬሽን ህጋዊ የስራ ፍቃድ ማንኛውም የውጭ ሀገር ዜጋ በየትኛውም አካባቢ በመሰል የስራ ዘርፍ ላይ እንዲሰማራ ጊዜያዊም ሆነ ቋሚ ፍቃድ መስጠት እንደማይችሉ በመግለጫው አስገንዝበዋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር አሜሪካ አዲስ ውሳኔ ማስተላለፏ ተገለጸም። ውሳኔውም ደግሞ ከዚህ በኋላ ሰዎች ለቪዛ ጥያቄ ማመልከት ያለባቸው በሚኖሩበት ሀገር በሚገኙ ኤምባሲዎች በኩል ብቻ መሆኑን አስታውቃለች። ይህ ውሳኔም ከመጪው ህዳር 1 2025 ጀምሮ ተግባራዊ ይሆናል የተባለ ሲሆን ማንኛውም ለቪዛ ጥያቄ የሚያመለክት አካል ዜጋ በሆነበት ሀገር በሚገኝ ኤምባሲ በኩል ብቻ ነውም ተብሏል። በዚህም አዲሱ የቪዛ ማመልከቻ ህግ በሁሉም የቪዛ አይነቶች ላይ ተፈጻሚ ሲሆን በተመድ ዋናው መስሪያ ቤት ስር የሚደረግ ጉዞ፣ የዲፕሎማቲክ፣ የኔቶ ቪዛዎች እንዲሁም በልዩ ሁኔታ በውጭ ጉዳይ ፖሊሲና ለሕክምና የሚሰጡ ቪዛዎች ግን አይካተቱም ነው የተባለው። በተጨማሪም ኤምባሲዋና ቆንጽላዎቿ የቪዛ ስራ በማይሰሩባቸው ሀገራት የሚኖሩ ዜጎች ደግሞ የቪዛ ጥያቄያቸውን በአሜሪካ በተመደቡ ቦታዎች ማመልከት አለባቸውም ተብሏል። ለአብነትም የአፍጋኒስታን ዜጎች በእስላማባድ ሲያመለክቱ የደቡብ ሱዳንና ሶማሊያ በናይሮቢ፣ የሱዳን ደግሞ በካይሮ ማመልከት እንደሚችሉም ተገልጿል። የቪዛ አመልካቾች የቪዛ ጥያቄያቸውን በሚያቀርቡበት ሀገር መኖራቸውን የሚያረጋግጥ ማስረጃም ማቅረብ እንደሚጠበቅባቸው ከአሜሪካ ስቴት ዲፓርትመንት የተገኘው መረጃ ያመላክታል። ከሚኖሩበት ሀገር ውጭ የቪዛ ጥያቄ የሚያቀርቡ ሰዎች ቪዛ ለማግኘት ፈታኝ ይሆንባቸዋል ያለችው አሜሪካ ለቪዛው የሚከፈለው ክፍያም ተመላሽ አይሆንም ብላለች። ነገር ግን አሁን በሂደት ላይ ያሉ የቪዛ ቀጠሮዎች እንደማይሰረዙ የተነገረ ሲሆን ከዚህ በፊት ብዙ ጊዜ ላለመጠበቅና በሌሎች ምክንያቶች በተለይም በአፍሪካ የሚገኙ ዜጎች የቪዛ ቀጠሯቸውን ከሚኖሩበት ሀገር ውጪ በሌላ ሀገር ማስያዝ የተለመደ ሲሆን አዲሱ ሕግ ግን ይህንን በማስቀረት የአሜሪካን የቪዛ ፖሊሲ ጠንካራ ያደርገዋልም ተብሏል። ውድ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።